የእግዚአብሔር ቃል እንዲህ ይላል። ሳሙኤልም የእስራኤልን ቤት ሁሉ በሙሉ ልባችሁ ወደ እግዚአብሔር ከተመለሳችሁ፣ እንግዶችንም አማልክትን አስታሮትንም ከመካከላችሁ አርቁ፣ ልባችሁም ወደ እግዚአብሔር አቅኑ፣ እርሱም ብቻ አምልኩ፣ ከፊልስጤማውያንም እጅ ያድናቸዋል ብሎ ተናገራቸው። የእስራኤልም ልጆች በኣልንና አስታሮትን አራቁ፣ እግዚአብሔርን ብቻ አመለኩ ይላል። አንድ ሁለት ደቂቃ እንዲህ እያልን እንጸልይ። አንገቶቻችንን ዝቅ አድርገን ጌታ ሆይ፣ አንተ ማትከብርበትን ነገር ከድንኳኔ ውስጥ ከጓዳዬ ውስጥ አርቃለሁ። ጌታ ኢየሱስ ሆይ፣ ፈውሴን ያዘገየው፣ ጉብኝቴን ያዘገየው፣ በረከቴን ያዘገየው ከድንኳኔ ውስጥ ከጓዳዬ ውስጥ አርቃለሁ፣ አስወግዳለሁ። ከኔ ጓዳ ውስጥ ፈውስሽን ያዘገየው፣ ባርኮትሽን ያዘገየው፣ የእግዚአብሔርን እጅ ያዘገየውን፣ የእግዚአብሔርን ፊት ያዘገየውን ከየድንኳናችን ውስጥ እናስወግድ። እስራኤል 20 ዓመት እዚህ ክፍል ላይ አዝኖ በእግዚአብሔር ፊት እግዚአብሔርን ይከተል ነበር። የማዘኑ secret፣ የማዘኑ ምስጢር ምንድነው ካላችሁ፣ እስራኤል ድንኳን ውስጥ እግዚአብሔር የማይከብርበት ነገር ጣዖት ነበረ። ማን ነው ከኔ ጋር አንድ ሰው የሚጸልይ ሰው? አንድ ሰው የሚጸልይ ሰው ፈልጋለሁ። እንደመጣሁኝ መመለስ አልፈልግም። ጌታ እግዚአብሔር ሆይ፣ ዛሬ ከኔ፣ ከቤተሰቤ፣ ከጓዳዬ እግዚአብሔር አንተ ማትከብርበትን ጣዖት ሐማሐሲ ካባራባ አወጣለሁ በሉት። እስኪ አስወግዳለሁ በሉ። ፈውሴን የያዘውን፣ ያደከመኝን፣ ያዛለኝን አወጣዋለሁ ዛሬ፣ እሸኘዋለሁ ዛሬ። እግዚአብሔር አብርሃምን አንድ ትእዛዝ አዘዘው። ባሪያይቱን ግብፃዊት አጋርንና ልጇን ከቤት አውጣና ስደዳቸው አለ። ማን ነው ዛሬ ከኔ ጋር የሚጸልይ? ማይመጥነኝን ነገር፣ እግዚአብሔርን የጋረደብኝን ነገር፣ ጌታ ኢየሱስን የጋረደብኝን ነገር እሸኘዋለሁ። ሁሉ ሰው ይጸልይ፣ አንደበቱን ከፍቶ እንደሚመቻችሁ ናቸው። 1 ደቂቃ 2 ደቂቃ ከእናንተ ጋር ይህን መጸለይ እፈልጋለሁ። የእግዚአብሔር ደመና ዛሬ እዚህ ቤት ይመጣል፣ ቀንበር ይሰበራል። ግን ከሚመጣው ከእግዚአብሔር ደመና በፊት ሰፈራችንን እንቀድሳለን። ይህንን መቅደስ እንቀድሳለን። ይህንን ስፍራ እንቀድሳለን። እግዚአብሔር የማይከብረውን ነገር ተዳብላችሁ፣ ተጣምራችሁ፣ ተጣብቃችሁ ያላችሁ ዛሬ ውጡ ከዛ ነገር ውስጥ። እግዚአብሔር ከማይከብርበት ነገር ውስጥ ውጪ፣ ውጣ፣ እንውጣ። ማን ነው የሚጸልይ? አንድ ሰው። ኦ ዣና ሃዳል ሴኒካባ ሬሜሄል ቫና ሃዶላባስ ሬቤጌስ ሳሃዳላ ሀቢናካስ ሬሜሄል ቫና ሃዚያናስ። ውበታችንን፣ ሞገሳችንን፣ ጉብኝታችንን የሸፈነ እግዚአብሔር ሆይ፣ በቤታችን ውስጥ የሚዘል፣ ጓዳችን ውስጥ የሚንከባለል የትኛውም ጣዖት እስራኤል እንዲሸነፉ ያደረጋቸው፣ እስራኤል በፊልስጤማውያን ፊት እንዲዋረዱ ያደረጋቸው የአሕዛብ ጣዖታት እንደነበሩ ዛሬ እንጸልያለን። ደምህን ጠርቶ ያልተቀደሰ የለም። ደምህን ጠርቶ ያልተፈወሰ የለም። ጌታ ኢየሱስ ደምህን እንጠራለን። ደምህን እንጠራለን። ማነው ዛሬ ሰብሮ የሚወጣ ሰው? ማነው ዛሬ ከዚህ ሰፈር በቃኝ ብሎ የሚወጣ ሰው? አንድ ሰው እጁን አንስቶ ይጸልይ ከኔ ጋር። ሮማ ሳታካባሽ ማስፈራቱ ይመለስልሻል። ሞገስሽ ይመለሳል። ሳቅሽ ይመለሳል። ጸሎትሽ ይመለሳል። ማን ነው የሚጸልይ ሰው ፈልጋለሁ። እስራኤል ማስፈራቷ ተወስዷል። ሞገሷ ተወስዷል። ለምን? ድንኳኗ ውስጥ ጣዖት ነበር፣ አስቶሮት እነ ባኦል የሚባሉ ነበሩ። ማን ነው፣ ማን ነው፣ ማን ነው የሚጸልይ ሰው ፈልጋለሁ። አንድ ሰው ሐሜትን ከድንኳንሽ ውስጥ አስወግጅ። ሐሜትን፣ ጥላቻን ከድንኳንሽ ውስጥ አስወግጅ። አመፃን ከድንኳንሽ ውስጥ አስወግድ። የድፍረት ኃጢአት ከድንኳን ውስጥ አስወግድ፣ አስወግድ። እጁን የከለከለህን አስወግጂ። እጁን የመለሰብሽን ባርኮትሽን። አባ መንፈስ ቅዱስ፣ ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እስቲ እንደተቀመጣችሁ እጃችሁን ከፍ አድርጉ።
እግዚአብሔር ለሙሴ እንዲህ አለው፣ በውኑ እጄ አጭር ናትን? አለ። እስራኤል ስለምን አጉረመረመ? እስራኤል ለምን አማኝ? እግዚአብሔር እንዲህ ይላቸዋል፣ እጄ አጭር አይደለችም። እጄ አጭር አይደለችም። የተበላሸውን፣ የተማረከብህን፣ የተወሰደብህን ነገር ዛሬ ጌታ ይመልሳል። ጌታ ዛሬ ይመልሳል። የተዋረድንበት ስፍራ ላይ ጌታ ዛሬ በጠላቶቻችን ፊት ለፊት፣ በከሳሾቻችን ፊት ለፊት እግዚአብሔር በሞገስ ይመለሳል። በማስፈራት ይመለሳል። አረ አንድ ሰው ጮሆ አሜን ይበል። እስቲ ቆመን እንጸልይ። የሚመታ ነገር አለ፣ የሚወገድ ነገር አለ ዛሬ። ሃላሃቮሽ ያሊያ ሄሎ ራሃባያስ ወራና ማማማ። አጠገባችሁ ያለውን ሰው ጨብጡትና ማስፈራት ይመለሳል በሉት። ድገሙና በሉት እስኪ፣ ማስፈራት ይመለሳል በሉ። ይኸው ስሙ፣ ቁጥር 4 ጀምሮ፣ የእስራኤል ልጆች በኣልና አስቶርትን አራቁ፣ እግዚአብሔርን ብቻ አመለኩ። ሳሙኤልም ስለ እስራኤል ሁሉ ወደ ምጽጳ ሰበሰበ። አንተም እግዚአብሔርን ጸልይ አሉት። ወደ ምጽጳም ተሰበሰቡ። ውሃም ቀድቶ በእግዚአብሔር ፊት አፈሰሰ። በዚያን ጾም አወጁ። በዚያን ጊዜ እግዚአብሔርን በድለናል አሉ። ሳሙኤልም በእስራኤል ልጆች ላይ በምጽጳ ፈረደ። ፍልስጤማውያንም የእስራኤል ልጆች እግዚአብሔርን ወደ ምጽጳ እንደተሰበሰቡ በሰሙ ጊዜ፣ ፍልስጤማውያን በሰሙ ጊዜ አለቆቻቸውን በእስራኤል ላይ ወጡ። የፍልስጤማውያን አለቆች ወደ ምን ወጡ? ወደ እስራኤል ወጡ ይላል። ለካ ወደ እግዚአብሔር ሲመለሱ ማስፈራታቸው ተመለሰ፣ ክብራቸው ተመለሰ፣ ማስደንገጣቸው ተመለሰ። ስሙ፣ በእስራኤል ላይም ወጡ። የእስራኤል ልጆችም ሰምቶ ፍልስጤማውያንን ፈሩ። የእስራኤል ልጆች ሳሙኤልን ከፍልስጤማውያን እጅ ያድነን ዘንድ ወደ አምላካችን ወደ እግዚአብሔር ትጸልይ ዘንድ አትታክት አሉት። ሳሙኤልም አንድ የሚጠባ የበግ ጠቦት ወስዶ ለእግዚአብሔር ሰዋ፣ የሚቃጠለውንም መስዋዕት አርጎ አቀረበ። ሳሙኤልም ለእስራኤል ወደ እግዚአብሔር ጮኸ፣ ለእስራኤል ወደ እግዚአብሔር ጮኸ፣ እግዚአብሔርም ሰማው ይላል። አንድ ሰው ጮሆ እግዚአብሔርም ሰማው በሉስ። ትላንትና በተሸነፍክበት ሜዳ ላይ፣ ትላንትና በተሰበርክበት ስፍራ ላይ እግዚአብሔር በጠላቶች ሰፈር ድንጋጤና ማስፈራቱን ይመልስልሃል። እስቲ አንድ ሰው ጮሆ ይመለስልኛል በሉ። አንድ ጸሎት እስቲ እንጸልይ። ቀኝ እጃችሁን አንሱና በረከቴን የያዘ፣ ጉብኝቴን የያዘ፣ ሞገሴን የያዘ፣ ያዘገየ፣ ወደ እግዚአብሔር ተራራ እንዳልወጣ የሚጎትተን የአጋንንት ሰንሰለት፣ የጨለማ ሰንሰለት አሁን በኢየሱስ ስም ይበጣጠስ፣ ይበጣጠስ፣ ይበጣጠስ። ሁሉ ሰው ሰንሰለትን እየበጣጠሰ ይጸልይ። ስበሩ እስቲ ከላያችሁ ላይ። አንድ ደቂቃ። ዤና ማሳ ፕራዳጋባስ። ሌቫሳ። እጆቻችሁ ከፍ አድርጉ። እግዚአብሔር ይነሳ። ዙሪያሽ ላይ ያሉ ጠላቶች ይበተኑ። እግዚአብሔር ይነሳ። የከበበህ ይበተን። የሚዞርህ ይመታ። የሚያዝልህ ይመታ። መርዶ የሚያውጅብህ ይመታ። ፍልስጤማውያንን እግዚአብሔር በነጎድጓድ እንዳዋረዳቸው በኢየሱስም ዛሬ ጠላቶቻችሁ ይዋረዱ፣ ከሳሾቻችሁ ይዋረዱ፣ ደጋሚዎች ይመቱ፣ በኢየሱስም ይመቱ፣ በኢየሱስም ይመቱ። እስቲ አንድ ሰው ይመታ በለኝ። ከዚህ ቤት ሳትወጡ ማስፈራታችሁ፣ ማስደንገጣችሁ፣ ምርኳችሁ፣ ሳቃችሁ፣ ደስታችሁ፣ ጤናችሁ ይመለሳል፣ ይመለሳል። እስቲ ከኔ ጋር ይመለሳል በል። ልጸልይላችሁ፣ እጃችሁ ስጡኝ። ኮቴያችሁ እንዲከብድ፣ ግንባራችሁ እንዲከብድ፣ ትዳራችሁ እንዲከብድ፣ አገልግሎታችሁ እንዲከብድ፣ እርምጃችሁ እንዲከብድ፣ የእናንተ የሆነ ነገር ሁሉ እንዲከብድ፣ ማቻታካሳታ ካቡራባ ወደ እግዚአብሔር ሲመለሱ እስራኤላውያን እንደከበዱ፣ እግዚአብሔር ጠላቶቻቸውን እንደበተነ ዛሬ ጸልያለሁ። በጌታ ኢየሱስም ያቀለለሽ መንፈስ ይመታ፣ ያሳነሰ መንፈስ ይመታ፣ ያዛለ መንፈስ ይመታ። እስቲ አጠገብ ያለውን ሰው ያንተ ነገር በጠላት ሰፈር ተለቋል በሉ። ማነውስ የኔ ነገር ተለቋል የሚለኝ? በጨለማው ዘመን፣ በእራቡ ዘመን እግዚአብሔር ብቻውን ያኖራል የሚል ካለ ጮሆ አሜን ይበለኝ። እስቲ አንድ ሰው ኢየሱስ ይበለኝ። ሰማይ በዚህ ቤት ይከፈት፣ ምርኳችን ይመለስ፣ ቀንበራችን ይሰበር። ይህን ጸሎት ለአንድ ሰው ልጸልይና ልጨርስ። ወጣው ስትል የሚያወርድ፣ ነገሬ መስመር የያዘ ስትል ነገርህን የሚያበላሽ፣ ነገሬ ወደፊት አለፈ ስትል ወደኋላ የሚጎትት፣ ቤተሰብን ተከትሎ የመጣ፣ በርህን የዘጋ፣ ፍሬህን የያዘ፣ ሞገስህን የያዘ፣ መንገድ ላይ የሚታገል የቤተሰብ መርገም ዛሬ ይመታ፣ ይመታ፣ ይመታ። እስቲ ከኔ ጋር ይመታ በለኝ። ይህን ትንቢት ልንገርህ። ከዚህ ፕሮግራም በኋላ መጽሐፍ ቅዱስ ኢሳይያስ ላይ እንዲህ ይላል፣ የእግዚአብሔር ቤት ይላል በዘመን ፍጻሜ ይላል በተራሮች ራስ ላይ ጸንቶ ይቆማል እንደሚል አንድ ነገር ብዬ ተነብያለሁ። ከዚህ ፕሮግራም በኋላ ነገራችሁ ይጸናል። ከፍታ ላይ ይጸናል። በምትኖረው ከተማ ላይ ይጸናል። እስቲ አንድ ሰው ጮ አልወርድም ይበለኝስ። ይኸው ስሙኝ፣ አጠገባችሁ ያለውን ሰው እንዲህ በሉት፣ እስኪ ነገርህ ይጸናል በሉ። ነገርህ ይጸናል በሉ። ጠላት እያየ ይጸናል በሉ። ጠላት እያየ ያብባል በሉ። በመንፈሴ ምን እንደማይ ታውቃላችሁ? እግዚአብሔር ምስክሬ ነው የምላችሁ። ዛሬ እስራኤል የግብፅን ቤት ጨርሶ እንደወጡ፣ ያዕቆብ የላባን ቤት ጨርሶ እንደወጣ፣ እዚህ ቤት ውስጥ ብዙ በመቶ የሚቆጠሩ ሰዎች የመከራን ቤት ጨርሶ ይወጣሉ አለኝ። አይ አላሃዳ ሃላሃ ባሃዳ ላባስ ይናሃማሃ ሳላሃ ባጋስ ለኔሄልሄደቤስ ባጋይ። እጆቻችሁን አንሱ፣ አንሱ። አንድ ደቂቃ አመሰግንሃለሁ ስለምትበሉት ጌታ ይለሱ ሀባላ ሃዶ የላባባባስያና ሀባላባስ። ጨርሰሽ ትወጫለሽ፣ ጨርሰሽ ትወጫለሽ፣ ጨርሰሽ ትወጫለሽ። ሟርተኛ ያወራው ሟርት ጨርሰሽ ትወጫለሽ።